ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ሠሉስ አለ ለፍጥረት ሦስተኛ፣ ለምስጋና ሁለተኛ ቀን ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይደበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዚህም ቀን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለችና እሱም ባየው ባየው ያመሰግናታል። በዕለተ ሠሉስ የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲህኛው፣ ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሠረት የወዲህኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
ምክሕ የወዲህኛው፣ አክሊል የወዲያኛው ነው። የወዲያኛውን አክሊል አለው። የክብረ ሥጋ ፍጻሜ ዘውድ እንደሆነ የክብረ ነፍስም ፍጻሜ መንግሥተ ሰማያት ናትና አክሊል ይላታል።
ወቀዳሚተ መድኃኒትነ።
መድኃኒት የወዲህኛው፣ ቀዳሚት የወዲያኛው ነው። የወዲያኛውን ቀዳሚት አለው ደገኛ ሲል ነው። ቀዳሚሆሙ ለአሕዛብ አማሌቅ፣ ቀዳሜ ፍጥረቱ ለእግዚአብሔር ብሄሞት እንዲል።
ወመሠረተ ንጽሕነ።
ንጽሕ የወዲህኛው፣ መሠረት የወዲያኛው ነው። የወዲያኛውን መሠረት አለው ቤት በመሠረት ላይ እንዲጸና በዚህም ዓለም የሠራነው ሥራ በወዲያኛው ጸንቶ እናገኘዋለንና።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላቸው መጥታለችና እሱም ባየው ባየው ያመሰግናታል። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ መሆን አልተቻለህም። የመመኪያችን ዘውድ።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ምንም መድኃኒት ብትባል የድኅነታችን ጀማሪ መሆን አልተቻለህም። የድኅነታችን ጀማሪ።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ድንግል ንጹሕ ብትባል የንጽሕናችን መሠረት መሆን አልተቻለህም። የንጽሕናችን መሠረት።
ኮነ በማርያም ድንግል።
ይእቲ እንደማለት ነው። ድንግል ማርያም ናት። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
መሠረተ ዓለም የሚባል ጌታ። ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል።
ኮነ በማርያም ድንግል።
ተወልደ እንደማለት ነው። ከድንግል ማርያም ተወለደልን። ትናንት ስሟን አልጠራትም ነበር፣ ዛሬ ጠራት። ቢለምዳት ነው በእንግዳ ልማድ። እንግዳን ዕለቱን በስሙ አይጠሩትም፣ ከዋለ ካደረ ዘንድ ግን በስሙ እንዲጠሩት። ስሟን ካነሳ ዘንድ የስሟንም ትርጓሜ ከዚህ ይናገሩታል። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደምግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጽሐ ሥጋን ንጽሐ ነፍስን፣ ድንጋሌ ሥጋን ድንጋሌ ነፍስን አስተባብራ ይዛ ተገኝታለችና። አንድም ውህብት ሀብት ጸጋ ማለት ነው። ለጊዜው ለእናት ለአባቷ ሀብት ጸጋ ሆና ተሰጥታለች። ፍጻሜው ግን ለሁላችንም ሀብት ጸጋ ሁና ተሰጥታለችና። አንድም ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማኅበረ መሃይምናን ወመሃይምንት ማለት ነው። አንድም ተለአኪተ እግዚአብሔር ወሰብእ ማለት ነው። እያማለደች ሰውን ከእግዚአብሔር ዘንድ ታስታርቃለችና። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ ገነት መንግሥተ ሰማያት ታስገባለችና። አንድም ማርያም ማለት ልዕልት ማለት ነው። አርያም ራማ፣ ሮም ሮሜ፣ ሮማ ሮመያ ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማሪሃም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ይህንማ በዕብራይስጥ እንጂ አይለውም ብሎ አንድም ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አንድም ወደ ፊደል ትርጓሜ ሄዶ ማ ማለት ማኅደረ መለኮት፣ ር ማለት ርግብየ ይቤላ፣ ያ ማለት ያንቀአዱ ያንቀአዱ ኀቤኪ ኵሉ ፍጥረት፣ ም ማለት ምስአል ወምስጋድ ማለት ነው። አንድም በወዲያኛው ዓለም ያም የሚባል እንጨት አለ። በመዓዛ ከሱ የሚደርስ የለም። በዚህም ዓለም በጣዕም ከመዓር ከማር የሚበልጥ የለም። እመቤታችንን ባማረ ባማረ ነገር ይመስላታልና ከዚያ ያምን ከዚህ ማርን አምጥቶ ማርያም ብሏታል። ጥዕምት ማለት ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
መመኪያነቷንም በቅጽል አመጣው። እኛን ለማዳን ሰው የሆነው አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ነገር ሰውም ቢሆን ፍጹም አምላክ ነው። ሐራ ጥቃ ቁልቁል ተለውጦ ሰው ሆነ ይላሉና አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም ድንቅ የሚሆነው የመውለዷ ሥራ ኢይትነገር አይመረመርም። አንድም እስመ ኢሳይያስኒ ሰመዮ መንክረ፣ መንክር እግዚአብሔር በአርያሙ የሚባል ጌታን የመውለዷ ሥራ ኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
አይሻውም።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም ድንቅ የሚሆን የመውለዷ ሥራ ኢይትነገር አይመረመርም። አንድም ሰው ሆኖ አድኖናል እኮ አለ። በጥንተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ፣ ወልድ ይፈጠር ቢበድልም እኔ እያዘዋለሁ እዋሰዋለሁ ብሎ ነበረና መጽአ በኵርህ በዋስ በጠፍነት ሞተ መጣ የሚሉ መናፍቃን አሉና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለባቸው። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት በሚለው ተኀበዮ የሚል ጥሬ ቃል አገኘን ብለው ነው። እሊህንም እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። አንድም
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ጽንዕት የምትሆኝ እመቤታችን ላንቺ የተሰጠ ክብር ፍጹም ነው፣ ገናና ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ጋራ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። አንድም ውስቴታ ለምድር ነው። ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ደርሳ ተተክላ መላእክት ሲወጡባት ሲወርዱባት፣ በዚያ ላይ ዙፋን ተዘርግቶባት፣ በዚያ ላይ ንጉሥ ተቀምጦባት ያያት የወርቅ መሰላል አንቺ ነሽ አለ። ያዕቆብ ወደ ሶርያ ሲወርድ ሎዛ ሲደርስ ጊዜ መሸበት። ወርእየ ዕፀ ጽፍቅተ እንዲል ከመንገድ እልፍ ብሎ ከዱር ገብቶ ድንጋይ ተንተርሶ ተኛ። ሌሊት በራእይ ከተንተራሳት ድንጋይ ላይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት፣ በዚያ ላይ ዙፋን ተዘርግቶባት፣ በዚያ ላይ ንጉሥ ተቀምጦባት ራእይ አይቷል። ሲነጋ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ድንጋይ ተክሎባት ዘይት አፍሶባት ሄዷል። ለጊዜው ምልክት ይሁነኝ ብሎ ነው። ፍጻሜው ግን ተገልጾለት ትንቢት ተናገረ። ይኸውም አልቀረ፣ ከ48ቱ ምኩራባት አንዱ ምኩራብ በዚህ ታንጿል። ይኸውም ምሳሌ ነው። ሰዋስው የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ እመቤታችን ጌታን ጸንሳ ሳለች መላእክት ማኅፀኗን 9 ወር ከ5 ቀን ዓለም አድርገው ቅዱስ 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 እያሉ ሲያመሰግኑ ኖረዋል። ድንግል ታጸንን ርእሳ መንገለ ከርሣ እንዲል እመቤታችንም ምስጋናውን ትሰማ ነበር። አንድም ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ እያሉ። እብን የትንቢተ ነቢያት ምሳሌ በዚያ ተተክላ ማየቱ እመቤታችን በትንቢተ ነቢያት ጸንታ ብትገኝ አምላክን ለመጽነሷ ምሳሌ ነው። አንድም ያዕቆብ የሊቃነ ጳጳሳት ምሳሌ፣ ሰዋስው የመስቀል ምሳሌ፣ እብን የጽላት ምሳሌ፣ ዘይት የሜሮን ምሳሌ፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታ ሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ጌታ ሰው ከሆነ ወዲህ ግን የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት ምሳሌ፣ ሰዋስው አይለወጥም የመስቀል ምሳሌ፣ እብን የአሕዛብ ምሳሌ፣ ዘይት የጥምቀት ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ተረጎመው። ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ማኅተመ ድንግልናሽን አልለወጠውምና ሙሴ ያያት ዕፅ አንቺ ነሽ። ታሪክ። ሙሴ በኮሬብና በቃዴስ መካከል በግ አሰማርቶ ሳለ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው አይቷል። ወቀርበ ይጠይቆ ይላል። ሊረዳው ቢሻ በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው ሄዷል። ለጊዜው የሰው ገንዘብ ናቸውና እንዳይጠፉበት ነው። ፍጻሜው ግን ልብ እንዳይቀረው ነው። ጥበብን ለመረዳት ስትሹ አንድ ወገን ሁናችሁ አንድ ልብ ሁናችሁ ሂዱ ለማለት። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየአርር ወየዐጽድ እንዳለ ሲራክ። አንድም ሙሴ የመናንያን ምሳሌ ነው። ምናኔ ስትሹ ገንዘባችሁን ሰጥታችሁ መጽውታችሁ አንድ ወገን አንድ ልብ ሆናችሁ ሂዱ ለማለት አብነት ለመሆን። ከዚያ ሲደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ሥርዓት ሲያስተምረው ነው። ስንኳን ከሰማያዊ ንጉሥ ጋር ሲገናኙ፣ ከምድራዊ ንጉሥ ጋር ሲገናኙ ጫማ አውልቆ ጫንቃ ለቆ ታጥቆ መቅረብ ይገባልና። አንድም ተልከህ የምትሄድባት ምድረ ግብፅ ርሕቅት ናትና ከልቡናህ አሣእነ ፍርሃትህን አርቅ ሲለው ነው። አንድም ከግብፅ ተመልሰህ በደብረ ሲና የምትሰራልህ ሕግ ልዕልት ናትና ልማደ ዮቶርን ተው ሲለው ነው። ፋል የሚባል ጥበብ ተምሮ ነበርና ምሳሌ ነው። ደብረ ሲና የቤተ ክርስቲያን ምሳሌ፣ ሥጋው ደሙ ወደሚፈተትበት ቤተ ክርስቲያን ጫማ አውልቆ ጫንቃ ለቆ ታጥቆ መግባት ይገባልና። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። አንድነቱ ሦስትነቱ ሥጋዌው ወደሚነገርበት ጉባኤ ቤት ጫማ አውልቆ ጫንቃ ለቆ ታጥቆ መግባት ይገባልና ይኸውም ምሳሌ ነው። ለጊዜው ሐመልማሉ የእስራኤል ምሳሌ፣ ነበልባሉ የመከራቸው ምሳሌ። ሐመልማሉ ነበልባሉን እንዳላጠፋው እስራኤልም ሱባኤ ገብተን መከራውን እናርቀው አይሉምና ነበልባሉ ሐመልማሉን እንዳላቃጠለው መከራውም ጨርሶ አላጠፋቸውምና ፍጻሜው ግን ምስጢሩ ግን ሐመልማል የእመቤታችን ምሳሌ፣ ነበልባል የጌታ ምሳሌ ቅዱስ ኤፍሬም እንደመሰለው። አንድም ሐመልማል የትስብእት ምሳሌ፣ ነበልባል የመለኮት ምሳሌ ቅዱስ ቄርሎስ እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገበሬ ያልጣረባት ያልጋረባት ዘር ያልጣለባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሠሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም እንዲል ገራህተ አብርሃም አንቺ ነሽ አለ። ለአብርሃም በአተ ካዕበትነት ያላት እርሻ ነበረችው። ያች እልፍኝ ከአዳራሽ እንደሆነች እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን ፊትህን ላይ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር እንዲል ፊቴን አይቶ አንድ ሰዓት እንኳን መቆም መቆየት የሚቻለው የለም አለው። እንኪያ ባለሟልነቴ በምን ይታወቅ አለው። ገበሬ ዘር ካልጣለባት እርሻ የበቀለች ስንዴ አምጥተህ መሥዋዕት ብትሰዋልኝ እገለጽልሃለሁ አለው። ሙሴሰ የዋህ እምኵሎሙ ዘመደ እጓለ እመሕያው እምኵሎሙ ደቂቀ እስራኤል እንዲል ለጊዜው ገበሬ ዘር ካልጣለባት እርሻ የበቀለች ስንዴ አገኛለሁ መስሎት በራእይ ሲባክን ያድራል። እሱ ግን በዘር ከተወለደች ከድንግል ማርያም እንበለ ዘርእ ተወልጄ መሥዋዕት ሆኜ በምቀርብበት ጊዜ፣ ሰው በምሆንበት ጊዜ እገለጽልሃለሁ ሲለው ነው። ይህም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብርት መደብ አሰርቶ አፈር ደልድሎ ውሃ እያጠጣ ይበቅልልኛል ብሎ 40 ዘመን ይዞት ተጓዘ ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ ሄዶ ፍሬ ሕይወት አለ። ፍሬ ሕይወት የሚባል ጌታ ካንቺ ተገኝቷልና።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ የተውጃጃት በውስጧ ክቡር ዕንቁ ያገኘባት የወርቅ ሳጥን አንቺ ነሽ። ዮሴፍ ገበያ ወጥቶ ሳለ የወርቅ ሳጥን ከነመቆለፊያዋ ገዝቶ ቢከፍታት በውስጧ ክቡር ዕንቁ አግኝቶባታልና። ይህስ አይደለም፣ ዮሴፍን ያህል ሰው ሳያይ አይገዛም፣ ያም ዕንቁን ያህል ገንዘብ ሳያይ አይሸጥም ብሎ ዮሴፍ እየጸፋ እየጸፋ እጽፍ እጽፍ ድርብ ድርብ የከበረባት ክቡር ዕንቁን ያገኘባት የወርቅ ሳጥን አንቺ ነሽ አለ። ዮሴፍ በዘመነ ረሃብ እህሉን ለብር ብሩን ለወርቅ እያደረገ ክቡር ዕንቁ እስከ መግዛት ደርሷልና። አንድም አረጋዊ ዮሴፍ በወርቀ ደሙ የተውጃጀሽ ክቡር ዕንቁ ጌታን ያገኘብሽ የወርቅ ሳጥን አንቺ ነሽ። ይኸውም ምሳሌ ነው። ሳጥን የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ተረጎመው። ይኸውም መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ ወዘወለድኪዮ፣ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥመዋል። በማኅፀንሽ ወስነሽ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
ክቡር ዕንቁ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው የሚሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ ወለዓለም ወለዓለመ ዓለም ውእቱ ርስቶሙ እንዲል። አንድም ተልከው ለነቢያት ሥጋዌውን የሚናገሩ መላእክት ናቸው። ከዚህም የተነሳ ባጭር ቁመት በጠባብ ደረት ተወስኖ አግኝተውት አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነውት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በጣዕመ ዝማሬ ላይ ጣዕመ ዝማሬ ተጨምሮላቸው ደስ ብሏቸዋል። አንድም የመላእክት ተድላ ደስታቸው የምትሆኝ ጌታን አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። አንድም እኅትነ ነያ እኅትነ ነያ እያሉ ያመሰግኗታልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲላት።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስታ ይገባሻል። አንድም እግዚአብሔር በጸጋ ቢያድርብሽ የእናትነት ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም።
የዓለሙ ሁሉ ተድላ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ አምነሽዋልና ደስ ይበልሽ፣ ደስታ ይገባሻል። ሰብአ ፊንቆን ተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል ፍሥሐ ያለውን ለመልአኩ ቢቀጽሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና ለቃል ቢቀጽሉ የተመቸ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም እንዲል።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
20ውን ዓለማት የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሙሴ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ዘርዝሮ የተናገረውን ቅዱስ ኤፍሬም እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኵሉ በማለት ተናገረው።
ሰአሊ ለነ ቅድስት።
20ውን ዓለማት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ምንም ቢረታበት ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና እሙነ አለ። አንድም ድልወ ሲል ነው። በሚገባ ወላዲተ አምላክ ተብለሻልና ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን መድኃኒቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ 5500 ዘመን በመንጸፈ ደይን ወድቃ በእግረ አጋንንት ተረግጣ ስትኖር በእመቤታችን ድናለችና መድኃኒታ ለሔዋን አለ። አንድም በሔዋን መላውን መናገር ነው። ከዚያውም ዘንድ ሰሎሞን የሚባል ባለ አእምሮ ንጉሥ ነበር። ሰሎሞን አብደ ወኮነ መፍቀሬ ፍትወት መፍቀሬ አንስትም ይላል። በፍቅረ አንስት ተስቦ ጣዖት እስከ ማምለክ ደርሷል። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባህርይ ተከፍላ በሴት አካል ተቀርጻለች። ከሴት ስትወርድ ስትወራረድ በኖህ አካል ተቀርጻለች። ከኖህ ወደ ካም ወደ ያፌት ሳትሄድ በሴም አካል ተቀርጻለች። ከሴም ስትወርድ ስትወራረድ በአብርሃም አካል ተቀርጻለች። ከአብርሃም ከአጋር ከተወለደ ወደ እስማኤል፣ ከኬጡራ ከተወለዱ ወደ ስድስቱ ሕፃናት ሳትሄድ በይስሐቅ አካል ተቀርጻለች። ከይስሐቅ በአንድ ቀን ተዘርተው በአንድ ቀን የታጨዱ እንዲሉ ወደ ኤሳው ሳትሄድ በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ ሳትሄድ በይሁዳ አካል ተቀርጻለች። ከይሁዳ ስትወርድ ስትወራረድ በእሴይ አካል ተቀርጻለች። ከእሴይ ወደ ስድስቱ እቡዳን ወይንም አብዳን ወንድሞቹ ሳትሄድ በዳዊት አካል ተቀርጻለች። ከዳዊት ባንተ በሰሎሞን ካንተ በሮብዓም አካል ተቀርጻለች። ከሷ አምላክ ይወለዳል። እሱንም የሮብዓም ልጆች ጠልተው ተመቅኝተው ገርፈው ሰቅለው ይገሉታል። እነሱንም የአርዳሚስ ልጆች በ40 ዘመናቸው መጥተው ያጠፏቸዋል። የእሷ አባት የሆነ እሷን የወለደ ሁሉ ፍዳ የለበትምና አይዞህ ብሎ ከዚህ እስከ ምጽአት የሚሆነውን ነግሮታልና እንዲህ አለ። እሷን የወለደ የእሷ አባትማ ስንቱና ብሎ በልጇ ያመነ በቃል ኪዳኗ የተማጸነ ሁሉ ፍዳ የለበትም ብሎ ከዚህ እስከ ምጽአት የሚሆነውን ነግሮታልና እንዲህ አለ። አሁን ደም እንዲህ እየተቀዳ የሚወርድ የሚወራረድ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
እንተ አጥበውኪዮም ይላል። ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታን ጡትሽን ይዘሽ ሐሊበ ድንግልናሽን አጥብተሽዋልና ደስ ይበልሽ፣ ደስታ ይገባሻል። አንድም ሥጋውን ደሙን ሰጥቶ የሚመግብ ጌታን ጡትሽን ይዘሽ ሐሊበ ድንግልናሽን አጥብተሽዋልና ደስ ይበልሽ፣ ደስታ ይገባሻል። በእምቢተኛ ልቡናቸው ይቀርባቸዋል እንጂ ወንጌል መሰራቷ ሥጋ ወደሙ መሰጠቱ ለሁሉም ነውና።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን ጻድቃን እናታቸው ቅድስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተጠምቀው ሕያዋን ሆነው የሚኖሩበት ማየገቦ ከሷ ከተገኘ ጌታ የተገኘ ነውና፣ አንድም እናትነቷ ያደራ ነው። ነዋ ወልድኪ ብሎ ዮሐንስን ለሷ በሰጠ ጊዜ ነዋ ውሉድኪ ብሎ በዮሐንስ እኛን ለሷ አደራ መስጠቱ ነውና፣ ነያ እምከ ብሎ እሷን ለዮሐንስ በሰጠ ጊዜ ነያ እምክሙ ብሎ በዮሐንስ እሷን ለእኛ መስጠቱ ነውና።
ናንቀዐዱ ናንቃዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ልቡናችንን ሰቅለን ወዳንቺ እንማልዳለን። ከመሮጥ ማንጋጠጥ እንዲሉ ሰአሊ ለነ ቅድስትን ቅዱስ ኤፍሬም እንዳልደረሰው በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ ብሎ እንዲህ አያፈዘውምና።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ምልእተ ክብር ምልእተ ጸጋ ንዕድ ክብርት ሆይ።
ኦ ወላዲተ እግዚእ።
ጌታን የወለድሽ ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ባንቺ ድንቅ የሚያሰኝ ተዋሕዶ ቢደረግ ንጉሥ ወልደ እግዚአብሔርን ወልደሽልናልና ቅድስት ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ሰቅለን ወዳንቺ እንማልዳለን። አንድም እኛን ለማዳን ባንቺ ድንቅ የሚያሰኝ ተዋሕዶ ቢደረግ ዘመንክር በአርያሙ የሚባል ጌታ ካንቺ ተወለደ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ እንዲል 22ቱን ሥነ ፍጥረት በብዙ ኅብረ ጾታ በብዙ ጾታ መልክ የፈጠረ እሱ የእሱ የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ኅብረ ጾታ የሰው ከእንስሳ የእንስሳው ከአራዊት መልኩ ልዩ ነው። ጾታ መልክዕ የሰው ቅሉ መልኩ ልዩ ልዩ ነውና ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አለና። አንድም ዕበዩ በብዙኅ ራእይ ይላል። ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ዕድል ዕድል የሚያድል የሥጋዌውን ነገር ወስኖ ጠንቅቆ መናገር አይቻለንምና ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮው ስፋት ነውና ወበከመ ይደልዎ ይበቍዖ እንዲል ሥጋዌን ዕበይ ሲል ከምን ይገኛል ቢሉ ወአሰርገወ ዕበያ ለጥበብ ወአሰርገወ ዕበይሃ ለጥበብ እንዲል አንድም አንድነቱ ሦስትነቱ በፀሐይ በእሳት በቀላይ የተመሰለለት የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም ዕበዩ በብዙኅ ራእይ ይላል። ሥጋዌው በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ ጸምር ወጠል በአምሳለ እብን ቅውም በአምሳለ አንበሳ ግሩም በአምሳለ ብእሲ መካሕ ዘይወፅእ እምኤዶም ያለው ነው።
ሰአሊ ለነ ቅድስት።
ሥጋዌው በብዙ ኅብረ ትንቢት ከተነገረለት በብዙ ኅብረ አምሳል ከተመሰለለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ 10ሩ ቃላትን የሠራ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጭጋግ በጨለማ በእሳት በነፋስ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ርቀው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ የአብ አካላዊ ቃል ወቀርኑ ይበልህ እንዲል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነዋ። እስራኤል ከግብፅ ከወጡ በኋላ ጌታ ሙሴ አሮንን በርዕሰ ደብር፣ ሌዋውያኑን በመንፈቀ ደብር፣ ሕዝቡን በእግረ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጭጋግ በጨለማ በእሳት በነፋስ ሸፍኖ ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ ገስጿቸዋል። እንደ ንጉሥ ጠላት ከዳርቻ ተይዞ በመጣ ጊዜ አርዕድ አንቀጥቅጥ የሚባል ልብሰ መንግስቱን ለብሶ ኃያላኑን በፊት በኋላ በቀኝ በግራ አሰልፎ ለማዳ አንበሳ ግራ ቀኝ አሳስሮ ጠርሙዝ በሎታውን ከራስጌው አሰቅሎ ሰይፍ መከዳውን ተንተርሶ በእንዲህ ያለ ግርማ ሆኖ ግባ በሉት ይላል። ያም እየራደ እየተንቀጠቀጠ ገብቶ ሰግዶ ይቆማል። ለእኔ ብትገዛ በእንዲህ ያለ ግርማ አንተን እጠብቅሃለሁ፣ ለእኔ ባትገዛ ግን አጠፋሃለሁ ሲለው ነው። እንደዚሁም ጌታ ሕጌን ብትጠብቁ በእንዲህ ያለ ስልጣን ጠላታችሁን አጠፋላችኋለሁ፣ ሕጌን ባትጠብቁ ግን እናንተን አጠፋችኋለሁ ሲል በእንዲህ ያለ ግርማ ታይቷቸዋል። ይኸውም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅህነቱ፣ ደመና የልዕልናው ዘበእንተ ዕበይከ ትትሜሰል በደመናት እንዲል ጽልመት የስዋሬው፣ ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ ብሎ ሊቁ ወስዶታል ብሎ እሳት የመለኮቱ ጽልመት ሰው ሲሆን ያለመመርመሩ እንዘ ሰብእሂ መኑ ኢይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወላዕለ ዲያብሎስ ወላዕለ አጋንንቲሁ ርኩሳን ብሎ ወስዶታል።
ኦ ደብር ነባቢት በትሕትና።
ነባቢት በትሕትና ወረደ በትሕትና ተሰብአ በትሕትና ብሎ ይገጥሟል። ደብር ነባቢት አለ። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እሷ አልተነጋገረችምና ከዚያች ሲለይ ደብር ነባቢት አለ። ነባቢት በትሕትና አለ። እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ስትደርስ ከዚች ሴትዮ ከጊዜዋ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችምና ነባቢት በትሕትና አለ።
መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰውን የሚወድ ሰው የሚወደው ጌታ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተወለደ፣ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
ፍጹመ ሥጋ ነባቤ ዘከማነ ሲል ነው። እንደኛ የሚናገር ሥጋን ነስቶ አንድም እንዳለ ይሆናል ብሎ ፍጹመ ሥጋ ነባቢ እንደኛ የሚናገር ሥጋ የተፈጸመለት ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ጥበብን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታውና በቸርነቱ ብዛት አዳምን ወደ ቀደመ ቦታው ይመልሰው ዘንድ። ምን ነው ይህንማ በሰኞ ውዳሴ ማርያም ተናግሮት አልነበረም ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደግሞታል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ክብሯን ሊናገሩት አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና። ጌታማ ቢመርጣት ምን ድንቅ ነዋ ብሎ የምትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላታ ትለኝ እንደሆነ በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባህርዩ አድሮ የሚኖር እሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ በኃይልከ እንዲል።
ተጸውረ በከርሣ 9 አውራኀ።
9 ወር ከ5 ቀን በማኅፀኗ ተወሰነ። ምን ነው 5 ቀን ወዴት አለና እንዲህ አለ ቢሉ ትርፉን ትቶ ጎደሎውን መልቶ መናገር ልማደ መጽሐፍ ነው። ትርፉን ትቶ እንደዚህ ነው። ጎደሎውን መልቶ ሰሎሞን ወኀደርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ ብሏል። 5 ቀን ከተጀመረ ብሎ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
እሱን ከመጽነሷ አስቀድሞ፣ እሱን በመጽነሷ ጊዜ፣ እሱን ከመጽነሷ በኋላ፣ እሱን ከመውለዷ አስቀድሞ፣ እሱን በመውለዷ ጊዜ፣ እሱን ከመውለዷ በኋላ በተፈትሖ በማይመረመር ማኅፀኗ ወለደችው። አንድም ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር እሱን በተፈትሖ በማይመረመር ማኅፀኗ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ላይ ሲወርድ ዳንኤል ያየው ያ ድንጋይ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ያ ድንጋይ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳይሆነው ከድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
ወአድኀነነ።
ተወልዶም አዳነን። ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። ይህስ እንደምንድን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቷል። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በነጠላ ጫማ ሆኖ በሰገነት ሲመላለስ የከተማውን ስፋት የሰውን ብዛት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነግሰው ንጉሥ ኃይለኛ ይሆን ደካማ ባውቀው እወድ ነበር ብሎ አሰበ። አስቦም አልቀረ። ሌሊት በራእዩ ርእሱ ዘወርቅ፣ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እሱን እሱን ሲመለከት እጅ ሳይፈነቅለው ከረጅም ተራራ ታላቅ ድንጋይ ወርዶ አድቆት ተመልሶ ተራራውን ሲያህል ያን ነፋስ ሲበትነው አይቷል። ሕልሙ ግሩም ነውና ቢደነግጥ ሕልሙም ትርጓሜውም ጠፋበት። ከበላው አብልቶ ከጠጣው አጠጥቶ ከለበሰው አልብሶ የሚያኖራቸው ጠቢባን መፈክራን ነበሩና እነዚያን ሰብስቦ ግሩም ሕልም አይቼ ሕልሙም ትርጓሜውም ጠፍቶኛልና ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተስ ከፈርዖን ታንሳለህን? እኛስ ከዮሴፍ እንበልጣለን? ቢነግረው አይደለም የተረጎመለት፣ ንገረንና እንተርጉምልህ እንጂ አሉት። ሰውን አስቸግር ብዬ ነው ቢጠፋኝ ነው እንጂ አላቸው።
ባይሆን ቀን ስጠን አሉት። አሁን ቀን ቢሰጣቸው የሚያገኙት ሆነው አይደለም፣ ማምለጫ መስሏቸው ነው እንጂ። አይድኡኒ ሕልምየ ዘእንበለ ይህልፍ ጊዜሁ፣ ጊዜው ሳያልፍ ትዝ ትዝ ሲለኝ ከልቤ ሲወጣ ሲወርድ ንገሩኝ። ድኅረሰ አአምር ከመ ትፈጥሩ ካልአ ነገረ ወትነግሩኒ፣ ኋላስ ሌላ ልብ ወለድ ፈጥራችሁ እንድትነግሩኝ አውቃለሁ አላቸው። ይህ ንጉሥ የሚለውስ ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉት። ከሰው ለተለዩ ለሥላሴ፣ ለመላእክት፣ ለነ ዳንኤል ቢቻል እንጂ ሲያሰኛቸው ነው። የሥላሴ የመላእክትስ ይሁን የነ ዳንኤል ከሰው መለየት እንደምንድን ነው ቢሉ በትሕርምት ኗሪዎች ነበሩና የማይሆንላቸው ሆነ። እንኪያ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ፣ ጦር ናችሁ እወረውራችሁ፣ ጋሻ ናችሁ እመክትባችሁ፣ በቅሎ ናችሁ አሰግራችሁ፣ ፈረስ ናችሁ እጋልባችሁ፣ ፍሪዳ ናችሁ አርዳችሁ ወስደህ ቅጣ አለው። ወወፅአ ያሮክ ሰያፊ እንዲል ያሮክ የሚባል ሰይፍ ዣግሬ ነበረው። ወደ መካነ ምቅታሉ ሲወስዳቸው ዳንኤልም ቁጥሩ ከጠበብተ ባቢሎን ነበርና ከመንገድ ቆይቶ በይነምንት ወፅአ እጹብ ትእዛዝ እምኀበ ንጉሥ አለው። ንጉሥ ግሩም ሕልም አይቶ ሕልሙም ትርጓሜውም ጠፍቶት ንገሩኝ ቢላቸው የማይነግሩት ሆነ። ፍጃቸው ብሎኝ ልፈጃቸው እወስዳቸዋለሁ አለው። ደግን ሰው ከመንገድ አቁሞ ማነጋገር ፈሊጥ ስርዓት አይደለምና እስከ መካነ መቅታሉ ድረስ ተከትሎት ይሄዳል። ከዚያ ሲደርስ እነሱን ተዋቸው፣ ሕልሙን እኔ እነግረዋለሁ፣ ቀን ስጠኝ አለው። ፈቃደ እግዚአብሔር ነውና ለነሱ አንድ ሰዓትስ እንኳን ያልሰጣቸውን ለሱ 3 ቀን ሰጥቶታል። እሱም ሰለስቱ ደቂቅን ይዞ ሱባኤ ገባ። ለሱ ዕለቱን ተገልጾለታል። ስለ ክብረ ሱባኤ 3 ቀን ይሰነብታል። በሦስተኛው ቀን ሄዶ ንገሩልኝ አላቸው። እነሱም ከደቂቀ ፄዋዌ ወገን የንጉሥን ሕልም እነግራለሁ የሚል ሰው አለ አሉት። ግባ በሉት አለ። እሱም ገብቶ ከፊቱ ቆመ። አንተኑ ብልጣሶር ዘትክል አይድኦተ ሕልምየ ወፍካሬሁ አለው። ሕፃን ነበረና ብልጣሶር ብሎ ስመ ግብርናት አውጥቶለት ነበር። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። እሱም ንጉሥ ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል ብሎ አስቀድሞ አምልኮተ እግዚአብሔርን ይሰብክለታል። እሱም በላ ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በነጠላ ጫማ በሰገነት ስትመላለስ የከተማውን ስፋት የሰውን ብዛት አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ ቀጥሎ የሚነግሰው ንጉሥ ኃያል ይሆን ደካማ ባውቀው እወድ ነበር ብለህ አሰብክ። አስበህም አልቀረህ። ሌሊት በራእይህ ርእሱ ዘወርቅ፣ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲመለከት እጅ ሳይፈነቅለው ከረጅም ተራራ ላይ ታላቅ ድንጋይ ወርዶ አድቆት ተመልሶ ተራራውን ሲያህል ያን ነፋስ ሲበትነው አላየህም አለው። ዛቲ ይእቲ ሕልምየ፣ ሕልሜስ ይህች ናት፣ ወፍካሬሃ ተርጉምልኝ አለው። እሱም ይተረጉምለታል። ርእሱ ዘወርቅ የተባልክ አንተ ነህ። የወርቅ ማዕረጉ ከሁሉ በላይ እንደሆነ ያንተም ንጉሠ ነገሥትነትህ ከሁሉ በላይ ነውና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ የሱም ንጉሠ ነገሥትነቱ ካንተ ቀጥሎ ነውና። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ እንደሆነ የሱም ንጉሠ ነገሥትነቱ ከዚያ ቀጥሎ ነውና። ብርት ጽሩይ ነው ከሩቅ እንዲሰማ የሱም ዜና መንግሥቱ ጽንፍ እስከ ጽንፍ ተሰምቷልና። ጭንና ጭኑ የብረት የተባለ እስክንድር መንግሥተ ጽር ነው። የብረት ማዕረጉ ከብርት ቀጥሎ እንደሆነ የሱም ንጉሠ ነገሥትነቱ ከዚያ ቀጥሎ ነውና። ብረት ኃያል ነው። አራቱን ማዕድናት ቀጥቅጦ አንድ ያደርጋቸዋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባሉ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ናቸው። ሁለቱ ኃያላን፣ ሁለቱ ድኩማን። ኃያላኑ በጥሊሞስ አንጥያኮስ፣ ድኩማኑ ሰልፎስ ደማትርያኖስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ላይ ታላቅ ድንጋይ ወርዶ አድቆት ተመልሶ ተራራውን ሲያህል ያንን ነፋስ ሲበትነው ማየትህ ልዑል እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ሥራ ገልጾልሃል። ነፋስ የሥልጣነ እግዚአብሔር ምሳሌ ብሎ ተርጉሞለታል። የኋላ ሊቃውንት ትርጓሜውስ መልካም ነበር፣ ነገር ግን ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ እንዲል ጌታ ሰው የሆነ በመንግሥተ ሮም ነው እንጂ መች በመንግሥተ ጽርዕ ነዋ ብለው በመንግሥት ያወርዱታል። ርእሱ ዘወርቅ የተባለ መንግሥተ ባቢሎን ነው። አንገቱ ደረቱ የብር የተባለ መንግሥተ ሜዶን፣ መንግሥተ ፋርስ ነው። ወገቡ የብርት የተባለ መንግሥተ ጽርዕ ነው። ጭንና ጭኑ የብረት የተባለ መንግሥተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል የተባሉ በውስጡ የሚነግሱ እኩሉ ኃያላን እኩሉ ድኩማን ናቸው። እጅ ሳይፈነቅለው ከረጅም ተራራ ታላቅ ድንጋይ ወርዶ አድቆት ተመልሶ ተራራውን ሲያህል ያንን ነፋስ ሲበትነው ማየቱ ልዑል እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ሥራ ገልጾለታል ብለው ተርጉመውታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት የተባሉ በሦስቱ ሰማያት ያሉ መላእክት፣ ብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል የተባሉ እለ ህውሳን እለ ህቡሳን በዘርአ እጓለ እመሕያው የሚላቸው በዚህ ዓለም ያሉ ልቡሳነ ሥጋ አጋንንትና ደቂቀ አዳም ናቸው። እጅ ሳይፈነቅለው ከረጅም ተራራ ላይ ታላቅ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ያንን ነፋስ ሲበትነው ማየቱ በኋላ ዘመን ሥጋ የባሕርይ አምላክ ሆኖ እሊህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነው። ነፋስ የሥልጣነ እግዚአብሔር ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኮንኪ ዐጽቀ ንጹሐ።
ነፋስ ያልወዘወዛት ሐሩረ ፀሐይ ያላረፈባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ ደርሳ የተገኘች አጽቀ ሰሉስን ሆንሽ። አንድም አጽቀ አቤሜሌክን ሆንሽ። ታሪክ ለኤርምያስ ባሮክ፣ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። ደቀ መዛሙርቱ እሊህ ብቻ ሆነው አይደለም፣ ነገር ያላቸውን መናገር ነው እንጂ። ኤርምያስ የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ ኤርምያስ ምንተ እግበር በእንተ አቤሜሌክ ኢትዮጵያዊ ኢትዮጵያዊ ብሎ ወደ እግዚአብሔር ቢያመለክት ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ለዱያን የምንቀባው አዝቀ በለስ ቆርጠህ አምጣ ብለህ ላከው፣ እኔ እሰውራቸዋለሁ አለው። እንዳለው አደረገ። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወርደዋል። አቤሜሌክ አዝቀ በለስ ቆርጦ በሙዳይ አድርጎ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ተሰማው። ከጥላ አረፈ። ወዲያው እንቅልፍ እንቅልፍ ብሎት ተኛ። 66 ዘመን ተኝቶ ቢነሳ ጊዜ ገጥሞት ከተኛበት ሰዓት ጥቂት እልፍ ብሎ አገኘው። ዘግይቻለሁ መሰለኝ መምህሬ ይቆጣኛል ብሎ ሙዳይቱን ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ አገኛት። አልዘገየሁም መሰለኝ ብሎ ተነስቶ መንገድ ጀመረ። ሀገሩ ተፈቶ ቋያ በቅሎበት መንገዱ ጠፍቶት የማያስኬደው ሆነ። አእምሮ ተነስቶኛል ወይስ እንቅልፍ ባይለቀኝ ነው እያለ ቆሞ ሲመለከት ከተራራ ስር አንድ አረጋዊ ቆሞ አየ። በ66 ዘመንስ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ሆኖ ታየው።
ሄዶ አይቴ ሀለው ኤርምያስ ወአኀውየ አለው። የናፍቆት አነጋገር ነው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳ ነህን? ኢየሩሳሌም ከጠፋች 66 ዓመት ሆናት። እነ ኤርምያስ ያሉ ፋርስ ባቢሎን በስደት ነው አለው። ኦሪት አክብር ገጸ አረጋዊ ባትል ጅጁ ጀውጃዋ ሽማግሌ ብዬ በሰደብኩ ነበር። አሁን መምህሬ ለድውያን የምንቀባው አጽቀ በለስ ቆርጠህ አምጣ ብሎኝ ደሟ ይንጠፈጠፋል፣ ቅጠሏ አልጠወለገም አለው። እስኪ አሳየኝ አለው። ቢያያት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተ ደግ ሰው ነህ፣ ከመከራው ቢሰውርህ ነው እንጂ ኢየሩሳሌምስ ከጠፋች 66 ዘመን ሆኗታል። ምን ጊዜ ኖሯል የላከህ አለው። ወርሃ ማዕረር ነበር ቢለው ወርሃ ዘር ሆነብህሳ አለው። ወርሃ ዘር ነበር ቢለው ወርሃ ማዕረር ሆነብህሳ፣ በዘር የላኩት በዝርዝር ብሎ ነገሩን በዚህ ያስረዳዋል። ይልቁንስ ና ከወንድምህ ከባሮክ ላገናኝህ ብሎ ወስዶ ከባሮክ አገናኘው። ወተአኀዙ ክሳደ በክሳድ እንዲል አንገት ለአንገት ተያይዘው 2 ሰዓት ያህል ተላቅሰዋል። ከዚያ በኋላ ከመከራው ሰውሮ ያገናኘን ሚጠት ቢደርስ ይሆናል ብለው ሱባኤ ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያንን በቅፋፍ በክታብ ጽፈው ማን በወሰደልን ሲባባሉ የታዘዘ ንስር መጥቶ ከፊታቸው ቆመ። ለዚህ ስጡት ሲለን ነው ብለው አጽቀ በለሱን ደብዳቤውን ካንገቱ አግብተው ኦ ንስር ዘእሙር ዘእሙር በብርሃነ አዕይንቲከ ኢትበል ለፌ ወለፌ አላ ብድሮሙ ለአዕዋፍ በኃይለ እግዚአብሔር ብለው ልከውታል። እሱም አርበኛ እንደወረወረው ፍላጻ አንድ ጊዜ ከኢየሩሳሌም ፋርስ ባቢሎን ደርሷል። ኤርምያስ ከወገኑ ሰው ሙቶበት ከንጉሥ ተካሶ ለማስቀበር ሲሄድ ከፈረሰ ግንብ አጠገብ አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጥሎለታል። ወዲያው ነገሩን እንዲረዳው ማስረጃ ይሆን ዘንድ ወኬዶ ለምውት በእገሪሁ ይላል። ምውቱን ጎነጥ ቢያደርገው ተነስቶ ደብዳቤውን አንብቦ ተመልሶ አርፏል። ደብዳቤዋም ለሚጠት 4 ዓመት ቀርቶታልና ከአሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ አትጋቡ የምትል ነበረች። ያች በ66 ዓመቷ ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና ወበከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ እንዲል አንድም ወለተ ንጽሕተ ይላል።
ወሙዳየ አሚን።
ሙዳይ እሷ አሚን ልጇ ዘውእቱ አሚን እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች የጸናች ሃይማኖታቸው አንቺ ነሽ። ድውይ ይፈውሱባታል፣ ሙት ያስነሱባታል፣ ተራራ ያፈልሱባታልና የነ አብርሃም ሶርያዊን ያስተርካል።
ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ ንጽሕት እመቤታችን።
ወለድኪ ለነ ቃለ አብ።
የአብ አካላዊ ቃልን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗልና።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የከበርሽ ጌታን የወለድሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር አካላዊ ቃልን ወስነሽዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖረሻልና የብርሃን እናቱ አንቺ ነሽ።
በስብሐት ወበባርኮት ያዐብዩኪ።
ስለዚህ በፍጹም ክብር ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስላንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? አንድም ብኪ ይላል። ባንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ለሷ ስንኳን እንዳልተቻለ ብኪ ባለው ይተርኩታል። ሐዋርያት ጌታን ወረደ ተወለደ ብለው የሚያስተምሩ ናቸውና እመቤታችንን ጌታን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። ተዉ አይቻላችሁም አለቻቸው። አብሮ መኖር ባለሟልነት እንዲያ ነውና ላንቺ ሁሉ ተችሎ የለምን? አረ ንገሪን አሏት። እንኪያስ እንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው ካፊያ ነበር። ቀድሞ የማውቀው መልአክ ፋኑኤል ቀርቶ ቀድሞ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን ቀኝ ክንፉን ቢባርከው ወኮነ ህብስተ ሕይወት ህብስተ ሕይወት ሆነ። በሊኦ አብልአኒ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ግራ ክንፉን ቢባርከው ወኮነ ጽዋአ ሕይወት ጽዋአ ሕይወት ሆነ። ሰትዮ አስተየኒ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ መጥቶ ድምፅ ቢያሰማቸው ደንግጠው ደንግጠው ወድቀዋል። እሷ ለበቃችው ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን የተነበበ ሳይተረጎም አይቀርም ብለው ተርጉመውታል። ቀድሞ የማላውቀው መልአክ የተባለ አብ ነው። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋአ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ብቻ መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል የሚሸከሙት የንጉሥ ማደሪያን ሆንሽ። ምን ነው ይጸውር ድደ ወይነብር ጠፈረ አኀዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? እንዲህ አለ ቢሉ መንበሩን ይሸከማሉና በዘፈቀደ ይገለጽባቸዋልና ይቀድሱታልና በጸጋ ያድርባቸዋልና እንዲህ አለ እንጂ የሚሸከማቸውስ እሱ ነው።
ናስተበጽዐኪ ኦ ቡርክት።
ቡርክት እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽን በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከማየ አይህ ወዲህ ከሊህ የሚወጣ ትውልድ የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ መልካሟ መልካሚቷ ርግብ እመቤታችን ስምሽን በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራዋለን። አንድም ርግበ ኖህ አንቺ ነሽ። ያቺ ሐጸ ማየ አይህ ነትገ ማየ አይህ ስትል ቆጽለ ዕፀ ዘይትን ይዛ እንደተገኘች እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ርግብየ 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 እያሉ ያመሰግኗታልና። አንድም የርግብ ልጅ እናቱ ርግብ እንዲሉ በእሷ ርግብነት የእሱን ርግብነት ይናገራሉ።
በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን፣ አርጋብ ይኖራሉ። ጸዓዳ ርግብ ወርዶ በመካከላቸው ይቀመጣል። አንድ ሌዋዊ አውታረ ደብተራን ይቆርጥብኛል ብሎ በምዝግዝግ ይገለዋል። ይኸውም ምሳሌ ነው። አርጋብ የተባሉ ነቢያት ናቸው። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑዕ ነውና፣ ኮሳኩሳን አላቸው ባለ ተስፋ ናቸውና። ጸዓዳ ርግብ የተባለ ጌታ ነው። ወልድ እኁየ ጸዓዳ በመለኮቱ ይለዋልና። ሌዋዊ አውታረ ደብተራን ይቆርጥብኛል ብሎ በምዝግዝግ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እለ ትበልዑ አብያተ መበለታት በምክንያተ አንኆ ጸሎትክሙ ብሎ በገዛ ግብራቸው በገዛ ሥራቸው ቢዘልፋቸው ኦሪትን ያሳልፍብናል ብለው ቀንተው ጠልተው ተመቅኝተው ገርፈው ሰቅለው ይገድሉታልና።
ሰአሊ ለነ ቅድስት።
ጸዓዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከገረድነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። አንድም አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባሉ ቅሉ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን መላእክት ያመሰግኑታልና። አንድም መላእክት የሚያመሰግኑትን በክንድሽ ታቅፈሽዋልና ደስ ይበልሽ፣ ደስታ ይገባሻል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው የሚሰግዱለትን።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው። ክንፋቸውን ዘርግተው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው ብዛት የዓለሙን ኃጢአት የሚያስተሰርይ የክብር ባለቤት ይህ ነው እያሉ ያመሰግኑታልና የሚያመሰግኑትን በክንድሽ ታቅፈሽዋልና ደስ ይበልሽ፣ ደስታ ይገባሻል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ፣ በክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወተለዐለ መርፈቀ ኆኅት እምቃል ዘይኬልሑ እንዲል ኢሳይያስ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ግራ ቀኝ ይዘረጋሉ አለ። ይህንንም ሊቁ ከመ ኢያውዕዮሙ ነበልባሉ ብሎ ወስዶታል። አሁን ከሌላው ሰውነታቸው ክንፋቸው በርትቶ የሚያድናቸው ሆኖ አይደለም፣ ትእምርተ ፍርሃት ነው እንጂ። ሴቶች ልጆች በትር ባነሱባቸው ጊዜ እጃቸውን ይጋርዳሉ፣ ያድናቸዋልን? ትእምርተ ፍርሃት እንደሆነ። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ፣ ፊትህን ማየት አይቻለንም ሲሉ። በሁለት ክንፋቸው እግራቸውን ይሸፍናሉ አለ፣ ከፊትህ መቆም አይቻለንም ሲሉ። ሁለት ክንፋቸውን ግራና ቀኝ ይዘረጋሉ አለ፣ ትእምርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ፣ ባሕርይህን መመርመር አይቻለንም ሲሉ። በሁለት ክንፋቸው እግራቸውን ይሸፍናሉ አለ፣ ባሕርይህን መረማመድ አይቻለንም ሲሉ። ሁለት ክንፋቸውን ግራ ቀኝ ይዘረጋሉ አለ፣ ከምስጢር ወደ ምስጢር ታፈልሰናለህ ሲሉ።
አንድም ሁለት ክንፋቸውን ወደ ላይ ይዘረጋሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች ይዘረጋሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ይዘረጋሉ አለ። ወዲያም ወዲህም ቢሉ አትገኝም ሲሉ ነው። ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። ሰው እጁን ዘርግቶ በቆመ ጊዜ፣ አሞራ ክንፉን ዘርግቶ በበረረ ጊዜ ከክንፉ እስከ ክንፉ ከጅራቱ እስከ ገደፉ መስቀል እንደሆነ እንዲህ ሆነው መታየታቸው በዘመነ ብሉይ ነው ቢሉ በእንዲህ ያለ መስቀል ተሰቅለህ አዳምን ታድነዋለህ ሲሉ፣ በዘመነ ሐዲስ ነው ቢሉ በእንዲህ ያለ መስቀል ተሰቅለህ አዳምን አዳንከው ሲሉ ነው።
ሰአሊ ለነ ቅድስት።
የክብር ባለቤት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኩሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከሷ በቀር ሌላ ሴት አትገኝምና። ሰአሊ ለነ የሚለው አይኑአ ነው ያሉ እንደሆነ አእምሮውን ለቦውን ሳይልን አሳድሪልን ማለት ነው። ሰአሊ ብነ ቢል ሳይብን አሳድሪብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ስንኳን በሷ በሌሎቹም ልመና ምልጃ የለባቸውም። ጻድቃንሰ ይረክቡ ዘሐሰሱ በአሐቲ ስእለተ ልቦሙ እንዲል በቀደመ ልመናዋ የምታስምር ስለሆነ ነው።